ቆይ፣ ከዚህም ውጪ ብዙ ወንዶች እንዲህ ያለ ቆሻሻ ጥያቄ ይጠይቁኛል ብለህ ስትናገር ነበር፣ ሰምቻለሁ። ለምንድን ነው አንተን መርጠው የሚጠይቁ? እኛን ለምን አይጠይቁንም? ሁለተኛው ነገር ደግሞ እኔና አንተ ያልጨረስነው ጉዳይ አለ፣ የምንገናኝበት ቦታ አለ ብለከዋል። የት ነው የምትገናኙት?
የጻፈው ይሄ ድራማውም ደራሲውም የሰራው ይሄ ልጅ ነው። ይሄ ልጅ ነው የሚጠየቀው። YouTuber አለቀ።
ሰላም ጤና ይስጥልኝ የቻናል ተከታታዮች፣ እንዴት ናችሁ? እንዴት ከረማችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ከእናንተ ሀሳብና ናፍቆት በስተቀር እግዚአብሔር የተመሰገነ ይሁን። እንግዲህ በ social media ላይ በከፍተኛ ሁኔታ መነጋገሪያ የሆነው የጋዜጠኛ ሶፎንያስ ጉዳይ ነው። ከእሱ ጋር ተያይዞ ደግሞ ቪዲዮውን ያወጣው ወይም ደግሞ ያጋራው ማለት ነው ፍሬዘር የተባለው ወጣት፣ እሱም ላይ የተለያዩ ጥያቄዎች እየተነሱ ይገኛሉ ማለት ነው። ስለዚህ ምን ይመስላሉ የሚለውን ነገር እሱን የምንመለከት ይሆናል። ከእናንተ የሚጠበቀው እንደተለመደው ቪዲዮን like በማድረግ መጀመር ብቻ ነው። ወደ ቪዲዮ።
የዚህ ልጅ ጉዳይ defend ለማድረግ አይደለም የመጣሁትኝ፣ ግን there is something weird about this guy። ይሄኛው ልጅ ግን የሆነ weird የሆነ ነገር አለው። የሆነ በጣም የሚከብድ ነገር አለው። YouTube ውስጥ ገብቼ ለማየት ሞክሬ ነበር እና በጣም በቃ እንዳለ የሚሰራቸው ቪዲዮዎች የሆነ ወሲብ እንደዚህ ከወንድ ልጅ እንትን ቢል እንዴት ነው እንደዚህ አይነት ነገር ነው። እና አንዳንድ ጊዜ ቆም ብላችሁ ማሰቡ ጥሩ ነው። የአዳማ ልጆች ይሄ ይጠፋቸዋል ብዬ አላስብም፣ ሁሉ ነገር ስለሚያገናዝቡ ማለት ነው። ስለዚህ ይሄኛውም ልጅ check ብታደርጉት ጥሩ ነው። ይብላኝ ለእናቱ፣ ምክንያቱም የሆነ ቪዲዮዎች እየተሰራጩ ነው ከእናቱ ጋር ያለው ነገር ምናምን ያሳዝናሉ። ሰው አይን ውስጥ ሰው አፍ ውስጥ መግባት ጥሩ አይደለም። እግዚአብሔር በሚያድነው ነገር ያድነው። ግን this guy is has weird feeling for me። በጣም weird የሆነ ስሜት ነው ያለው ይሄ ልጅ እና ይሄም check ቢደረግ ጥሩ ነው ባይ ነኝ። እስቲ የሚታይ ነው።
ያልከው screenshot እኔንም በአብዛኛው በሚባል ኢትዮጵያውያንን አያሳምንም። ምክንያቱም screenshot እኔም ሰርቼ ላመጣልህ ስለምችል የአብዛኛው ሰው ጥያቄም እሱ ጽፎ ላይሆን ይችላል፣ ራሱን በሌላ ስልክ other ስልክ ጽፎ ሊሆን ይችላል። ይሄ ነው ጥያቄው። እሺ፣ ይሄን ያህል መረጃ ካደራጀህ አንተ ይሄንን ልጅ ምን ነበረ ማለት intention ምን ነበረ? ይሄ ልጅ ሲመጣ ለምንድን ነው ጉዳዩን ማስጨረስ ያልፈለግከው? አንደኛ ማለት ሰውም እንዲያምን ቢያንስ ሰው አስቀምጠህ እኛ የጠበቅነው የሆነ ሆቴል ይዘው ትሄዳለህ ምናምን ቢያንስ ጥግ ድረስ ትሄዳለህ ብለን ነበር ያሰብነው። ሁለተኛ ነገር ደግሞ እውነት ይሄ ልጅ ላደረገው ነገር አንተ tangible የሆነ ማስረጃ ካለ የደቦ ፍርድ ከመፍረድ ለፖሊስ አባል ለምንድን ነው አሳልፈህ ያልሰጠኸው? እቺን ንገረኝ። ሌላ ምንም ችግር ከሌለባችሁ ይሄንን ልጅ ከያዝከው መረጃ ጭምር ለፖሊስ ለምን አሳልፈህ አልሰጠኸው? አንተ ለትውልድ የምታስብ ከሆነ፣ ኢትዮጵያውያን እንዳንበላሽ፣ ያልተገባ ነገር ውስጥ እንዳንገባ ይሄ ልጅ መቀጣጫ ይሆናል ብለህ የምታስብ ከሆነ፣ አንድ ህብረተሰቡን እንደሚያነቃ ኢትዮጵያዊ ለምንድን ነው ይሄንን ልጅ ከያዝከው መረጃ ጭምር ወስደህ ለፖሊስ ያልሰጠኸው? እቺን ንገረኝ።
Okay ወንድሜ፣ አንድ ጥያቄ ጠይቀሃለሁ። Mic ን ክፈትልኝ አንዴ።
እየሰማሁ ነው።
አንድ እንደዚህ አይነት የሆነ ሰው ድንገት አጠገብ ቆሞ ብታየው ለፖሊስ ማስያዝ ነው የሚታየው ወይስ እርምጃ መውሰድ?
እርምጃ ወስዳለሁ፣ ከዛ ለፖሊስ አስይዘዋለሁ።
Okay, so መጀመሪያ የሚታይክ ለፖሊስ ላስይዘው ሳይሆን እርምጃ መውሰድ ነው ማለት ነው።
መጀመሪያ እርምጃ ወስድበታለሁ፣ ከዛ በኋላ ለፖሊስ አሳልፌ እሰጠዋለሁ።
በጣም ጥሩ። አሁን እኛ ጋም ሲመጣ አይተህ ከሆነ ወላ ዱላ ሁሉ አዘጋጅቼ ነበር፣ አጣና ሁሉ አዘጋጅቼ ነበር እሱን ለመምታት ማለት ነው። ግን ከዛ በኋላ ግን ስናስበው አስበው ይሄ ሰው ወንጀለኛ እንደሆነ ብቻ የሚያረጋግጥ ፋይል ከተገኘ ለህግ ማጋለጥ ወይ ደግሞ ሚዲያ ላይ መልቀቁ እና ህግ አካላቶች እንዲያዩት ማድረጉ በራሱ ራሱን የቻለ ወንጀል ስለሆነ በዚህ መንገድ ይቀጣል ብዬ ስላሰብኩኝ ነው ያን ነገር ያደረግነው። ሲቀጥል ያንን ኃይል ለምን ተጠቀማችሁ ለሚለው ጥያቄ የአጋጣሚ ጉዳይ ሆኖ ዛሬ interview ሰጥቻለሁ። ሙሉን ታገኙታላችሁ። ግን ልንገራችሁ እዚህ ጋር እየሄዳችሁ በነበራችሁበት ሰዓት ላይ ማን ነው እየሄድን በነበረበት ሰዓት ላይ ድንገት እስቲ ቪዲዮውን ተመልከቱት። ቆርቆሮ ይታያችኋል እዛ ጋር የፈረሰ ስፍራ፣ ምንድነው ፎቅ ሊሰራ ሲል የሚታጠርበት አጥር ማለት ነው። እና እዛ
ቆይ ፍሬዘር፣ ለምንድን ነው የአይን እማኝ ብለህ ሰዎች ልጆች ሰብስበህ ቪዲዮ የቀረጽክበት ምክንያት reason ህ ምንድን ነው? የአይን እማኝ ብለህ።
እዛ ጋ ምንድነው የተባለው? አንተ ራስህ እንደዚህ አይነት ነገር ነህ ምናምን የሚባል ነገሮች ተነስቷል። ሲቀጥል ደግሞ እሱ አይደለም የሚልም ነገር ጥያቄ ተነስቷል። ለዛ ነው እንደዚህ ያደረኩት። ተመለሰልህ?
ስለዚህ መጀመሪያም የሰራኸው ስራ ወይም መጀመሪያ ያደረግከው ነገር ህዝቡን አላሳመነውም ማለት ነው አይደለ?
እንዴ እኔ ቢያምን ባያምን ለራሱ እኮ ነው። ለእኔ እንደው የሚያምነው ቢያምን ባያምን ለራሱ ነው። እኔ እውነትን ማጋለጥ ነው ስራዬ። እንደዚህ የተጨበጠ ማስረጃ ማለት በጣም የገረምከኝ ማለት ነው። አንድ የተረዳሁትን ነገር ልንገርህ ከአንተ screenshot ኡን አቀናብረን ያመጣው አልከኝ። ማለት ምን አይነት አይምሮ ነው ያለህ አንተ? እንዴት ነው አቀናብረህ ምናምን የምትለኝ? ቆይ እንደዚህ አይነት ነገር
ቆይ ከዚህም ውጪ ብዙ ወንዶች እንዲህ ያለ ቆሻሻ ጥያቄ ይጠይቁኛል ብለህ ስትናገር ነበር፣ ሰምቻለሁ። ለምንድን ነው አንተን መርጠው የሚጠይቁ? እኛን ለምን አይጠይቁንም?
ምን አውቃለሁ እኔ እነሱን ጠይቃቸው እኔ ምን አውቃለሁ?
ሁለተኛው ነገር ደግሞ እኔና አንተ ያልጨረስነው ጉዳይ አለ፣ የምንገናኝበት ቦታ አለ ብለከዋል። የት ነው የምትገናኙት? ምንድን ነው ያልጨረሳችሁ?
ሚዲያ ላይ ነው፣ ሚዲያ ላይ አጋልጣለሁ ነው በቃ። ያልጨረስነው ነገር አለ ማለት ሚዲያ ላይ ጉድህን ገና አጋልጣለሁ ነው። የዛ ሰዓት አላጋለጥኩም ጉድን አይደለ?
እሱን እኮ already አጋልጠሃል።
የተቀነባበረ ቪዲዮ ነው አይደል የደረሳችሁ?
እሱን already አጋልጠኸዋል። ተጋልጧል።
አልተጋለጠም። ምንድን ነው የተጋለጠው?
ከተጋለጠ በኋላ No ድጋሚ የሰራኸው ቪዲዮ ላይ እኔ እናንተ አልጨረስንም የምንገናኝበት ቦታ አለ ብለኸዋል ይህንን ልጅ።
ምንድን ነው የተጋለጠው? ከጨረስን በኋላ ነው ያጋለጥኩት።
ስለዚህ የት ነው የምትገናኙት ከዚህ ልጅ ጋር? ያልጨረሳችሁት ጉዳይ ምንድን ነው?
አንተ ቃላት የምሰነጥቀው ወዳጄ፣ ምንድነው ቃላት የምሰነጥቀው? አልጨረስንም ማለት በአጭሩ እዚህ ጋር የተከናወነውን ነገር በሙሉ አጋልጣለሁ ነው።
No
በቃ አለቀ። Just positive thinker ነው brother።
ይኸውልህ No አይደለም። የምንገናኝበት ቦታ አለ ብለኸዋል። Specifically የምንገናኝበት ቦታ አለ፣ አልጨረስንም።
የት አውቀውና ነው የምንገናኝበት ቦታ አለ የምለው ወዳጄ? የት አውቀውና?
አምጣው የሰራኸውን ቪዲዮ በሌላኛው ስልክ ላሰማ።
ይሄ ሰው የአማርኛ አይሰማም እንዴ? ስልክ የለኝም፣ አንድ ስልክ ነው ያለኝ። ምን ላምጣልህ? ቅድም ነገርኩህ እኮ አንድ ስልክ ነው ያለኝ አልኩህ።
ስለዚህ ይኸውልህ ስልክ ከሌለ ሁለት ቪዲዮ አይቻለሁ እኔ። ሁለቱም ቪዲዮ ላይ የመጀመሪያው ቪዲዮ ላይ በግራ እጅ ሌላ ስልክ ይዘህ እኔ እናንተ ያልጨረስነው ነገር አለ የምንገናኝበት ቦታ ብለኸዋል።
አማርኛ አሰማም እንዴ ሰውዬ? ስልኩ የኔ አይደለም የጓደኛዬ የወደቀው ስልክ ነው አልኩህ።
እኔ ስለ ስልኩ አይደለም የምነግርህ፣ የቪዲዮውን ምልክት እየነገርኩህ ነው።
እና
በግራ እጅ ስልክ ይዘህ ጥቁር ስልክ እኔ እናንተ ያልጨረስነው ጉዳይ አለ ማገኝ ቦታ አገኘሃለሁ ብለኸዋል። የት ነው የምታገኘው ይሄንን?
ምንድን ነው የምትለው? የማገኝ ቦታ አገኛለሁ ማለት እያወራሁኝ ያለሁት መረጃህን አጋልጣለሁ ማለት ቦታ ስል የግድ place ነው እንዴ?
No አጋለጥከው already። ይሄንን ልጅ ቪዲዮ ሰራ፣ ተደበደበ። እየለቀክ ያለው ቪዲዮ እያጋለጥክ ያለበት ቪዲዮ ላይ የተናገርከው word ምንድን ነው? እኔ እናንተ ገና አልጨረስንም፣ ከሌሎቹ ሰዎች ጋር ጨርሷል፣ ከጓደኞች ጋር።
እኔ የምልህ ይሄ ሰውዬ ጥፋተኛ ነው አይደለም?
ስለዚህ እኔ እናንተ አልጨረስንም።
እስኪ መልስልኝ። ይሄ ሰውዬ ጥፋተኛ ነው አይደለም?
እርግጠኛ አይደለሁም።
ውጣ።
በምንድን ነው እርግጠኛ ልሆን የምችለው? አንተም ቆሻሻ ነህ ማለት ነው።
አንተ ሲጀመር የእሱ ተባባሪ ውጣ።
ቆሻሻ ነህ አንተም ቆሼ ነህ። ሰጥተኸዋል።
ውጣ። ሰው እንዴት ነው ቆይ ይሄ ሁሉ ማስረጃ ቀርቦለት በዚህ ልክ እንደዚህ?
Hi guys፣ እንዴት ናችሁ? ደህና ናችሁ? ይችን አጭር መልእክት ለፍሬዘር ለሚባለው ልጅ እንድታደርሱልኝ እፈልጋለሁ። ያው ፍሬዘር ማን እንደሆነ ታውቃላችሁ። ትናንትና አዳማ ላይ ታዋቂውን የኢቢኤስ ጋዜጠኛ ሲደበድብና ሲያስደበድብ የነበረው ልጅ ማለት ነው። ለሱ ነው ይህን መልእክት እንድታደርሱልኝ የምፈልገው ማለት ነው። ሲጀመር አንተ ራስህ ማን ነው ፈራጅ ያደረገህና ሰውን የምታስደበድበው? ሲቀጥል ደግሞ የአንተ YouTube channel ላይ ማንም ሰው ገብቶ ሲያይ ወሲብንና ወሲብን የተመለከቱ ነገሮች ብቻ ነው የምታወራው። ወንድ ልጅ እዚህ ቦታ ሲነካ ደስ ይለዋል፣ ወንድ ልጅ እዛ ቦታ ሲነካ ደስ ይለዋል እያልክ እያወራህ ነው የምትውለው። ስለዚህ አንተ ያን አለመሆንህን በምን ልናቅ እንችላለን? ሲጀመር ደግሞ ወንድ ለወንድ የሚባሉት ግንኙነት ያላቸው ሰዎች specifically click የሚደራረጉት ይተዋወቃሉ እርስ በርስ። ማንም ሰው ጋር ለማንኛውም ወንድ አይጻጻፉም፣ አይጽፉም። ከአንተ ጋር ደግሞ ረጅም ጊዜ እንደምትተዋወቁ ተናግራችኋል። ስለዚህ ሁል ጊዜ ቀድሞ የሚያጠቃ ሰው የራሱን ገበና የራሱን ጥፋት ለመሸፈን ሲፈልግ ነው። ስለዚህ አንተም እዛ ድረስ መጥቶ በምን እንዳልተስማማችሁ እኛ በምን እናውቃለን?
የራስን ጥፋት ለመደበቅ ስትል ቀድመ ጥቃት አደረስክበት። አዳማ ውስጥ ፖሊስ የለም? ለህግ አሳልፈ መስጠት አትችልም? አንተ ማነ ፈራጅ አድርጎ ልጁን የምትደበድበው? እኔ የዚህ ነገር አበረታችም አይደለሁም። መድኃኒዓለም ይቅር ይበለን። ለእነዚህ አይነት ሰዎችም እግዚአብሔር አምላክ ራሱ ምሕረቱን ያወርድላቸው። ግን ሁል ጊዜ ቀድሞ attack የሚያደርግ ሰው የራሱን ጥፋት የሚሸፍን ሰው ነው። እና አንተ እንደዚህ አይነት ትምህርቶችን እያስተማርክ ወንድ ልጅ እዚህ ጋር ቢነካ፣ ወንድ ልጅ እዛ ጋር ቢነካ ደስ ይለዋል፣ ምን ይለዋል እያልክ እያስተማርክ እሱ እንደዚህ አይነት ሰው እንኳን ቢሆን of course የአንተን ቪዲዮዎች አይቶ ነው ወደ አንተ የሚመጣው። Because አንተም እንደዚህ አይነት ነገሮችን ነው የምታስተምረው። እኔ ማንኝ ብለህ ጠይቅ። አንተ እንደዛ አለመሆንህን እኛ በምን እናውቃለን? ቀድመ ልጁ ላይ የፈረድክበት። ይሄ ሰውዬ እኮ ታዋቂ ጋዜጠኛ ነው አይደለ? ለእናቱ እንኳን አታስብም እንዴ? ትንሽ እናቱ ትልቅ አሮጊት እናት ነው ያለችው። ለእሷ እንኳን አታስብም እንዴ አንተ? እኔ አሁንም ቢሆን አንተ ራስህ መመርመር አለብህ፣ በዚህ ጉዳይ መመርመር አለብህ። እና ለአዳማ ፖሊሶች የማስተላልፈው መልእክት ደብዳቤውንም አስደብዳቢውንም በህግ እንድትጠይቋቸው እንፈልጋለን። Because ማንም ሰው ምንም ነገር ያድርግ ህግ ነው እንጂ የሚዳኘው ሰው አይደለም የሚደበድበው። እኔ እንደዚህ አይነት አበረታችም አይደለሁም። እዚህ ሀገር በሚሊዮን አይደለም in billions fund እየተደረገላቸው በየአመቱ እዚህ ሀገር ላይ ይከበራል በዓላቸው። እግዚአብሔር ይቅር ይበለን። እነሱን ተናገራችሁ ማለት ህይወታችሁ ተበላሸ ማለት ነው እዚህ ሀገር ላይ። እኛ ሀገር ጋር አልተለመደም ይሄ ነገር። ቤታቸው ይቁጠራቸው፣ ማአት ነው ያሉት እንደዚህ አይነት ሰዎች። ቤታቸው ይቁጠራቸው። ብዙ ታዋቂ ሰዎች፣ ብዙ ታዋቂ ያልሆኑ ሰዎች እናውቃለን፣ ብዙ ናቸው። እያንዳንዱን እያወጣችሁ ልደበድቡ ነው። አንተ ራስህ እግዚአብሔርን guys ሂዱና ዩቱቡን እዩት። የሚያወራው ወሬ ሁላ ወንድ ልጅ እዚህ ጋር ሲነካ፣ ወንድን እንደዚህ ስትነኩት የሚል ትምህርት ብቻ ነው የሚያስተምረው። እና ይሄ ልጅ አለመሆኑን በምን እናውቃለን? ምናልባት በሆነ ነገር አልተስማማችሁም ይሆናል። ቀድመህ attack ለማድረግ ነው። Why አንተስ እንደዚህ አይነት ነገር ተጻጻፍክ? ልክ እንደዚህ አይነት ነገር ሲጽፍልህ no, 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 no ብለህ መሄድ ሲገባ ቁጭ ብለህ ልብ ቅርጽ ሲልክልህ ልብ ቅርጽ ትልክለት ነበር። አቀናብረውስ ቢሆን በምን እናውቃለን? ስለዚህ አንተ ራስህ መጠየቅ አለብህ። አንተ ራስህ መጠየቅ አለብህ። ሰው ላይ ከመፍረድህ በፊት ማለት ነው። Like I said፣ ቀድሞ የሚናደድ፣ ቀድሞ ቱግ የሚል፣ ቀድሞ ጥቃት የሚያደርስ ሰው የራሱን ጥፋት የሚሸፍን ሰው ነው። ጥፋት ያለበት ሰው ነው። ስለዚህ አንተ ራስህ መጠየቅ አለብህ። የአዳማ ፖሊስ አንተንና ደብዳቤዎቹን ሊጠይቃችሁ ይገባል። ይሄን ነው ምለው።
እናንተ እንናገራለን አንፈርድም። ዛሬ እንፍረድ እንዴ፣ እንፍረድ እንዴ! ጉድ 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 ነው እናንተ። የዚህ የሶፎንያ የሚባለውን ልጅ የልጁን ዩቲዩብ ገብቼ አየሁት። እኔ አላመንኩም ነበር መጀመሪያ፣ ምክንያቱም በማንኛውም ሰው ያንን ሰው አስመስሎ ማውራት ይችላል። ግን ልጁ ለምንድነው ቪዲዮ ያላደረገው? እያንዳንዱ ያወራቸውን ነገሮች እያንዳንዱ ቪዲዮ ቢያደርገው ጥሩ ነበረ። አንድ እንደገና ደግሞ ከዛ አየሁና እያንዳንዱ ያወሩትን ነገር በኋላ ላይ የስልክ ልውውጣቸውን ቁርጥ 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 እያለ እየተቀጣጠለ ነው እንትን ያለው ያወሩት። ከዛ በኋላ ድምፁ ስሰማው ልጁ ከዛ ጋር ድምፁ ይመሳሰላል ከሶፎንያስ ጋር። ከዛ ሊቀመጭል የት መጣ? አዳማ መጣ አለ። እሺ፣ ልጁ ሉጢ ነው አለ። እሺ፣ ከዛ በኋላ መጣ አዳማ። ከዛም በኋላ ለምን አጣደፉት? ቆይ መጨረሻ ሲያረጋግጡ ልጁን እጅ ከፍንጅ ነበር መያዝ የነበረበት። እንዴት እንደሆነ ታውቃላችሁ? እጅ ከፍንጅ ነበር መያዝ የነበረበት። መጣ፣ እስከ መጨረሻው ለምን አላስኬደውም? ልጁ ወዲያው ነው ቪዲዮ ተቆራርጦ ይቺ የመጨረሻውን part ነው ያሳየን። ብዙ ነገር ማሳየት ይችል ነበር ልጁ እውነተኛ ከሆነ እስከ መጨረሻው ጥግ ድረስ እስከ ተቃጠሩበት ቤት ድረስ ሄዶ ሰው አስቀምጦ ፕላን አድርጎ፣ አሁን እሱ ፕላን አድርጎ አይደል ይሄ ልጅ ለማዋረድ ሉጢ ነው መሆኑን ሊያረጋግጥ አልነበረ የሄደው? ታዲያ በዚህ ልክ ለምን አልሄደም? እኔ ጥያቄ ፈጥሮብኛል። ሉጢን እንቃወማለን። አሁን ሰሞን ራሱ እዚህ ሉጢዎች gift እየሰጡ ሰዎችን ወደ እነሱ ቀረብ ቀረብ ስሉ እያየን ነው። ሉጢን መቼም አንደግፍም፣ ግን አንዳንዴ ያልሆነ የተሳሳተ ነገር ውስጥ እንዳንገባ ብዬ ፈራው። ምክንያቱም እኔ አንዳንድ ያላሳመኑኝ ነገሮች አሉ። ልጁ ሊሆን ይችላል፣ ሉጢ ሊሆን ይችላል። ግን ይሄኛው ደግሞ ገብቼ ሳየው ይሄ ደግሞ ከሱ የባሰ አይደል እንዴ? ከሱ የባሰ ልጁ በዛ ምክንያቱም ልጁ የቀረበው ማለት ነው። ሳስብ ከምድር ተነስቶ እኔ እናንተ አቅም እንዳያንስክ ምናምን ምናምን አይለውም። ብዙ ነገር አለ እና አቅም እንዳያንስ ሌላ ሰው ትጨምርልኝ ምናምን ምናምን አለ እና እኔ ብዙ ብዙ የሚያጠራጥር ነገር አለ። ይሄኛውም ልጅ ግን ጤነኛ አይመስለኝም። ምክንያቱም ወሬ ሁሉ ስለ ሴቶችና ስለ ወንዶች ነው። በእንደዚህ ብታረጊለት፣ በእንደዚህ ቢመቸዋል፣ በእንደዚህ ብታረጊ የሚል ወሬ ነው። ገብቼ ዩቱቡን እንዳለ የማየው እንናገራለን አንፈርድም። ይሄኛው ሰውዬ ሉጢ ከሆነ አጋንንት ሰፍሮበታል። መጀመሪያም ልጁ የአእምሮ ችግር አለበት እየተባለ ነበረ። እኔ ግን በዚህ ደረጃ እንደዚህ ወርዶ ይገኛል ብዬ አላሰብኩም። በስመ አብ፣ ጉድ ጉድ ነው የሚያስብለው። ወይኔ እኔ ግን ለእናቷ አዘንኩኝ። ለአንድ ልጇ፣ አንድ ልጇ እኮ ነው ለእናቷ። እናቷ ምን ያህል እንደምትሳቀቅ አስባችሁታል? አንድ ልጇ እንዲህ አይነት situation ላይ ሲገኝ በጣም ነው የምትታመመው፣ በጣም። እና እግዚአብሔር አምላክ ከዚህ ማረህ ነው። ሉጢን እንቃወማለን።
ስልኩን እንደዚህ እየፈተሸ ሲወስድ ሌላም ስልክ ሊኖረው ይችላል። እንግዲህ ለዚህ የጻፈው ይሄ ድራማውም ደራሲውም የሰራው ይሄ ልጅ ነው። ይሄ ልጅ ነው የሚጠየቀው። YouTuber ኡ አለቀ። ይሄ ልጅ ነው የሚጠየቀው። ለምን ብትሉ ማለት ነው stupid ሌባ ስለሆኑ፣ ድራጋም ሌባ ስለሆኑ፣ የሌባ system ከጠፋኝ እኔ ሞታለሁ። ግደሉ፣ ግደሉ፣ ግደሉ። Stupid ሌባ፣ የሰፈር ሌባ ካላወቁኝ ግደሉ። እዛው ቆሞ እሱን ይዞት ማለት ነው ሆቴል አስገብቶኛል ብሏል። ሆቴል አስገብቶት እኩል ተጻጽፎ እኩል ተጻጽፎ እኩል መልሶ እንዴት ነው አንድ ደቂቃ ሳይሞላ የሰው ልጅ አራት text በአንድ የሚጻጻፉ? የቸኮለ አፍሶ ለቀመ። ፍሬዘር እኔ እጅ ገባክ፣ እኔ እጅ ገባክ። Stupid። ከዛ እሱ አዲስ አበባ ሳይደርስ በመንፈስ ፌስቡክ ላይ ለጠፈ። በስማ አደለ? ከዛስ አንተ ቪዲዮህን ስንት ሰዓት ለቀቀው? አሁን እኔ እዚህ ጋር 2 ቀኔ ነው። ቪዲዮን ስንት ሰዓት ለቀቀው? ፍሬዘርዬ ለሌላ ጊዜ calculate አድርጊ እሺ። አሰራረቅ እኔ ያስተምርሻለሁ። ለቀቀው 24 ሰዓት ነው። ይሄን ቪዲዮ እኛ ማውራት ከጀመረን ስንት ሰዓት ነው? በጌታ ንገሩት። ስንት ሰዓት ነው? ስንት ሰዓት ነው? እሺ ሌላ ቪዲዮ እማኝ ምስክሮች ብሎ ፎቶቸውን አጥፍቶ 17 ሰዓት ይላል። 24 ሰዓት አልሞላውም። ሶፋንያስ ይውላችሁ እግዚአብሔር እንዲፈወስ ጸልዩለት። አሞታል፣ ሆስፒታል ነው ያለው። በሌላ ሰው ነው እኔም ራሱ ያናገርኩት፣ ግን ማለት ነው እግዚአብሔር ይፈውሰውና ይመጣል። መምጣቱ አይቀርም። ይሄ ግድ ነው። ገባ? በስራው በምኑ በ everything በወላጆቹ ነው የመጣው ይሄ ነገር። እሱ ካልመጣ እንግዲህ አስቡት። እናትየውን እንደ ራሳችሁ አስቡ። እኔ ብሆን ብላችሁ አስቡ። ለዚህ 4 ሰዓት አልሞላውም። ሁለተኛው ቪዲዮ ምን ጨንቆት ነው እማኝ ምስክር ይዞ የመጣው? ምንድን ነው ያስጨነቀው? ለምን መጀመሪያ ቪዲዮ ላይም ምስክሮቹን አላመጣቸው? ለምን ፊታቸውን ከለላቸው? ለማንኛውም ሌላውን ስራ ደግሞ እናንተ ከቪዲዮ ላይ እያወጣችሁ እየሰማችሁ ቶሎ ቶሎ በል እንጂ እየመሸ እኮ ነው። 9 ሰዓት ከምናምን ስሙት፣ ከምናምን ነው። እሱን ለእናንተ ስራ ሰጥቻችኋለሁ። አይምሯችሁን አሰሩ። እሺ 10 ሰዓት 9 ሰዓት ከምናምን መጣ ልጁ። 9:40 ወይ ደግሞ እሺ 9:38 ተጻጽፏል። 9 ሰዓት ከ5 ከ15 ነው ሲል የነበረው። ተኩል ደረሰ ልበልክ፣ እየደረስኩ ነው ያለው ሰዓት ተኩል ደረሰ። ከመናኸሪያው እስከ ሆቴሉ ድረስ አነሰ ቢባል 10 ደቂቃ ቢሆን ከዛ በኋላ ያለው ጽሁፍ ማን የጻፈው? ለሌላ ጊዜ እላይ ያለውን ቀን አጥፈው እንደታችኛው። እንዲህ አይነት በጣም አደገኛ ሰዎች ስላሉ ማለት ነው። ታች ያለውን ቀኖች እንዳጠፋክ እላይ ያለውን ቀን አጥፈው። ለሌላ ጊዜ ስትሰርቁ እንደዚህ አድርጉ።
እንደሰማችሁት እንደተከታተላችሁት እንግዲህ by the way ነገሮች እንደዚህ ከተለያየ angle ማየት በጣም ይጠቅማል እና አንዱ ያላየውን አንዱ፣ አንዳችን ያላየነውን ሌላችን ስናይ ነገሮች እየጠሩ ይመጣሉ ማለት ነው። እንግዲህ አሁን ጥፋተኛ ናቸው አይደሉም የሚለው ላይ እሱ እንዳለ ሆኖ ማለት ነው። እንግዲህ አንዴ ይሄ ነገር ወጥቷል፣ እውነታው ታውቋል፣ ተጋልጧል ማለት ነው። አሁን ትልቁ ጥያቄ የሆነው ምንድን ነው? ይሄ ነገር የተቀናበረ ነው፣ በቅንብር ነው። ፍሬዘር ሆን ብሎ ከእሱ ጋር በፊት ግንኙነት ነበረው። ስለዚህ ግንኙነቱ በሆነ ጥቅም ሲጋጩ እሱን ሆን ብሎ ለማጋለጥ ያደረገው ነገር ነው። ስለዚህ እሱም በዚህ ነገር ውስጥ ተሳታፊ ነው የሚል ነገር እንደ ጥያቄ ይነሳል ማለት ነው። ሌላው ደግሞ ካልሆነ እሱ በዛ ነገር ውስጥ ካልሆነ እሱን ልክ እንደዛ ሲመጣ ማለት ነው ጠብቆ እስከ መጨረሻው ለምን የመጨረሻውን ውጤት ይፋ አላደረገም? ወይም ደግሞ እጅ ከፍንጅ እስኪያዝ ድረስ መጠበቅ ነበረበት። ግን ያደረገው እሱ ምንድን ነው? ቀድሞ በዛ ሁኔታ ነገሩ እንዲቋጭ ተደረገ። ስለዚህ እስከ መጨረሻው እጅ ከፍንጅ የሚያዝበትን ነገር ለምን አላደረገም? እሱን ላይ ጥያቄ እንደዚሁ ያው ብዙዎች ያነሳሉ ማለት ነው። ሌላው ደግሞ ለምንድን ነው ጉዳዩን ቀጥታ ማስረጃውን ለሕግ አካላት ያልሰጠው የሚልም እንደገና ደግሞ ይህም ጥያቄ ይነሳል ማለት ነው። ስለዚህ ወጣም ወረደ ምንድን ነው ነገሩ ተከስቷል። ስለዚህ ይህንን የተከሰተ ነገር ደግሞ እልባት ለማግኘት ለመቋጨት እንደተባለው ከተለያየ angle ማየት ያስፈልጋል። ትክክለኛውን ነገር ማጣራት ያስፈልጋል። ስለዚህ ሶፎንያስ ደግሞ አሁን ጸበል ነው የሚል፣ ጸበል ነኝ ራሴን ለማከም ለማስተካከል የሚል ነገር ተናግሯል እየተባለ ነው እና ጸበል ቦታ እንዳለ ነው እንትን የሚለው። ግን ምንድነው እውነታውን ትክክለኛውን ነገር እሱም ቢሆን መናገር መቻል አለበት። ያው ያለውን ነገር ማለት ነው። ትክክለኛው እንግዲህ ተጋልጧል። ስለዚህ ከተጋለጠ ደግሞ ያለውን ነገር ትክክለኛውን ለሕዝብ ይፋ ማድረግ አለበት። ያ ሲሆን ነው እንግዲህ ያለው ነገር ነገሮች smoothly በቀላሉ ሊሄዱ የሚችሉት ማለት ነው። እና አሁን ቤተሰብ ያሳዝናል፣ በዙሪያ ያለ ሰው ያሳዝናል፣ ልጁም ደግሞ ያሳዝናል። በእንዲህ አይነት ህይወት ውስጥ ማንም ሲሆን የሚያሳዝን ነገር ነው ማለት ነው። ስለዚህ የደቦ ፍርድ ከመፍረድ፣ የጅምላ ፍርድ ከመፍረድ በፊት ቆም ብለን ነገሮችን ማሰብ በጥንቃቄ መሄድ አለብን እና መጠየቅ አለበት። በህግ አግባብ መጠየቅ ባለበት ሁኔታ መጠየቅ አለበት። እዚህ ላይ ሶፎንያስ ቢሆን ደግሞ ጋዜጠኛ ነው፣ የመናገር ብቃት አለው፣ ሀሳቡን የመግለጽ ብቃት ያለው ሰው ነው እንግዲህ ጋዜጠኛ ሲባል እና ትክክለኛ የሆነውን ነገር ለህዝቡ ይፋ ቢያደርግ የሚል ሀሳብ አለኝ እንደኔም ማለት ነው። ስለዚህ ይህን ደግሞ እንጠብቃለን በቅርቡ ማለት ነው። እንግዲህ እናንተስ ምንድን ነው በዚህ ነገር ላይ ያላችሁ እውነታው እንዴት ተረዳችሁት? ያለው ነገር እንዴት ነው የሚለውን ነገር እንደተለመደው ሀሳባችሁን በነፃነት በጨዋነት አስፍሩልን በ comment መስጫው ላይ ያልኩኝ ዛሬ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ሰላም ሁኑ። ሰላም ያገናኘን። መልካም የትምህርትና የስራ ጊዜ።